ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ የኦኤምኤን ዜና ነው። ነሞምሳ አድማሱ ነኝ። በ2012 በፊንፊኔ ከተማ በሚገኙ 115 ትምህርት ቤቶች ውስጥ 45 ሺህ ተማሪዎች በአፋን ኦሮሞ ለመማር መመዝገባቸውን የኦሮሚያ ትምህርት ቢሮ አስታወቀ። የቢሮው ኃላፊ ቶላ በሪሶ እንዳሉት ትምህርቱን ለመስጠት ዝግጅት ተጠናቋል። በ115 ትምህርት ቤቶች በአፋን ኦሮሞ ትምህርት እንደሚሰጥ የተናገሩት ኃላፊው ከ4,000 በላይ መምህራን ቅጥር መከናወኑንም ገልጸዋል። ቶላ በሪሶ ይህን የተናገሩት በኦሮሚያና በፌዴራል መንግስቱ ርዕሰ ከተማ ፊንፊኔ በተቀመጠው የክልሉ ትምህርት ጉባኤ ላይ ነው። በጉባኤው ላይ ለትምህርት ጥራት አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷል። የድሬዳዋ ከተማ ነዋሪዎች ራሱን ሳተናው ብሎ የሚጠራ የዝርፊያ ቡድን በከተማዋ ዝርፊያና የተለያዩ ወንጀሎችን እየፈጸመ ነው አሉ። ከከተማ ነዋሪዎች መካከል ለኦኤምኤን አስተያየታቸውን የሰጡት ይህ ቡድን ባንክ ጭምር ለመዝረፍ ሲንቀሳቀስ ተስተውሏል ብለዋል። ከዚህ በተጨማሪም በተለያዩ ቦታዎች ዝርፊያ ከመፈጸም በተጨማሪም የነዋሪዎችን እንቅስቃሴ በመግታት ሰላማዊ እንቅስቃሴን አደጋ ውስጥ መክተቱን ነው የሚናገሩት። ሰሞኑን በከተማዋ ቡድኑ በቀሰቀሰው የጸጥታ መደፍረስ የሰው ሕይወት ማለፉንና ጉዳት መድረሱን ነዋሪዎች ተናግረዋል። በህብረተሰቡ መካከል ግጭት እንዲፈጠር ለማድረግም ይህ ቡድን የተለያዩ ተንኳሽ ተግባሮችን ሲፈጽም እንደቆየ ነው ነዋሪዎች የሚናገሩት። ከከተማ የጸጥታ አካላት መካከል ይህን ህገወጥ ቡድን በእጅ አዙር የሚያግዙ እንዳሉም ነው ነዋሪዎች ቅሬታ የሚያቀርቡት። የድሬዳዋ ከተማ አስተዳደር በበኩሉ በአገሪቱ ያለውን ለውጥ ለመቀልበስ የሚንቀሳቀሱ አካላት አሉ ብሏል። የከተማ ፖሊስ ኮሚሽን ኮሚሽነር አለሙ መርጋም በጅምር ያለውን ለውጥ ለመግጨትና ለመቀልበስ የሚደረጉ ሙከራዎች እንዳሉም ተናግረዋል። በአማራ ክልል የቅማንት ተወላጆች በክልሉ ልዩ ኃይል ድብደባና እንግልት እየደረሰብን ነው አሉ። የቅማንት ዴሞክራሲያዊ ፓርቲ የህዝብ ግንኙነት ምክትል ኃላፊ ቄስ ይርጋ ተሻጋሪም በተወላጆቹ ላይ እየደረሰ ያለው በደል የክልሉን ሚዲያ ሽፋን ማግኘት አልቻለም ብለዋል። ጫልቱ ተፎ ተጨማሪ አላት።
በአማራ ክልል የሚኖሩ የቅማንት ብሔር ተወላጆች በክልሉ ልዩ ኃይል በማንነታችን ጥቃት እየደረሰብን ነው በማለት ለኦኤምኤን ቅሬታቸውን ገልጸዋል። የቅማንት ዲሞክራሲያዊ ፓርቲ የህዝብ ግንኙነት ምክትል ኃላፊ የሆኑት ቄስ ይርጋ ተሻገር ለኦኤምኤን እንደገለጹት የቅማንት ህዝብ የራሱ የሆነ ቋንቋና ባህል ያለው ህዝብ ቢሆንም እንደ ዜጋ ይገባናል ብለን ለምንጠይቃቸው ጥያቄዎች ምላሽ ልናገኝ ቀርቶ ከክልሉም የሚዲያ ሽፋን አጥተናል በማለት ቅሬታቸውን አሰምተዋል።
የቅማንት ህዝብ የራሱ ባህል፣ ቋንቋ፣ ማንነት ያለው ህዝብ ነው። ይሁንና በየጊዜው የቅማንትን ጥያቄ አንዴ ቅማንት አለ፣ አንዴ የለም፣ አንዴ ራሱን አያስተዳድርም፣ አንዴ ራሱን ያስተዳድራል፣ 42 ቀበሌ፣ 69 ቀበሌ እያሉ በየጊዜው የክልሉ መንግስት ትንሽ ትንሽ ነገር ጠብ ጠብ እያደረገ ነገር ግን በቂ የሆነ ምላሽ ሳይሰጥ ቆይቷል። ነገር ግን ህዝቡ እያደረ እየበረታ ጥያቄውን እያሳደገው በመሄዱ ያው በየጊዜው እነሱም የህዝቡን ጥያቄ በሚዲያ በማፈን የተለያዩ በማሰር በምን ሲል የነበረውን አሁን ይለይለት ብለው ወደ ጦርነት የገቡበት ሁኔታ አለ። በህዝባችን ላይ ጭፍጨፋ እየተፈጸመበት ስለሆነ አቤቱታችንን ለማሰማት እና ለኢትዮጵያ ህዝብም እንደው የድረሱልኝ ጥሪ ለማሰማት ነው።
ህዝቡ ከሚጠይቀው ጥያቄም የተነሳ የበርካታ ንጹሃን ህይወት አልፏል። በርካቶች ከቤት ንብረታቸው ተፈናቅለዋል። ለእስር የተዳረገውም ወጣት ይህ የሚባል አይደለም በማለት ህዝቡ ያለበትን ሁኔታ ለኦኤምኤን ገልጸዋል።
አቶ ጠገነ ወለላው በሚባል አርሶ አደር ላይ ግድያ ጀመሩ። ከዛ እስካሁን ድረስ ከ550 በላይ ሰዎች ተገለዋል ማለት ነው። በዚህ ጥያቄ የተነሳ በመፈናቀል ደረጃ ከ150 ሺህ በላይ ሰው ተፈናቅሏል። በእስር ደረጃ ያው ቅማንት ሆኖ እስር ቤት ያልነካ ይኖራል ብዬ አልገምትም። በትላንትናው ዕለትም ጭልጋ ወረዳ አንጓባ ቡላድጌ የተባለ ቀበሌና እንዲሁ ደግሞ አውክቢንጅ ባንሰግ በተባለ ቀበሌ ተኩስ የተከፈተበት ሁኔታና በአርሶ አደሩ ላይ እስካሁኗ ሰዓት ድረስ በቃ ህዝቡ ሰቆቃ ላይ እንዳለን የሚያሳየው።
ጥቃት የሚያደርሱ ኃይሎች የተለያዩ የአደረጃጀት ደረጃዎች እንዳሏቸውም ገልጸዋል።
ህጋዊውም ቢሆን የቅማንትን ህዝብ ከመጨፍጨፍ ወደ ኋላ አይልም። ከዚህ ከመደበኛው ሰራዊት ውጭ የሆነ በአሁኑ ሰዓት ፋኖ የሚባል አደረጃጀት አለ፣ የአብን ሰራዊት አለ። ይሄ ፋኖ የሚባለው በርቀት ስታየው መከላከያ ነው የሚመስለው ልብሱ።
ቀርበሽ ስታዩ ነው በትንሽ መስመሮች የመከላከያ ልብስ መሆን አለመሆኑ የምትለዩና ከመከላከያ ጋርም ሊያጋጭ የሚችል አንዳንድ አርሶ አደሩ መከላከያ ገደለን ሁሉ እስከ ማለት ድረስ ስም የሚያጠፋበት ሁኔታ አለና የተቋሙን
አሁን ያለንበትን የሰቆቃ ህይወት እንደ ሰው መቀበል አልቻልንም ያሉት ደግሞ የአገው ብሔራዊ ሸንጎ ስራ አስፈጻሚ ኮሚቴ ዋና ጸሐፊ የሆኑት አቶ ታደግ ሙላው ማንነታችንን ተነጥቀናል ይላሉ።
የአገው ህዝብ ከአደረጃጀቱ ተገሎ ራሱን በአናሳ በአገው ብሔር ስም ተደራጁ ሁለት ዞኖች ተቋቁመዋል። የቅማንት አገውን ግን ራሱን እንኳን ማስተዳደር እንዳይችል አማራ የማድረግ ስራ ትልቅ ስራ ተሰርቶብናል። እኔ ስማር የአማራነት ክብር የሚል ዘፈን እየዘፈንኩ ነበር የተማርኩት። ይህ ነገር በህዝቡ ላይ ታላቅ ስነ ልቦና አሳድሯል። ይህ አልበቃ ብሎ በ1999 በተደረገው የህዝቦችና የቤቶች ቆጠራ፣ ሀገር አቀፍ የህዝቦችና የቤቶች ቆጠራ ላይ ቅማንት የሚባል ማህበረሰብ የለም ተብሎ ከብሔረሰብ ቆጠራ ዝርዝር ተሰረዘ። ቅማንት ተጠባቂ እንጂ ጠባቂ መሆን አይችልም ማለት ነው። ቅማንት አጠቃላይ የቅማንት ህዝብ መስደብ ነው። እኔ ቅማንት ሁኜ ለምን ነው ራሴ ማስተዳደር ማልችለው? የቤተሰቦቼ ውስጥ መስቶ አማራ ያስተዳድርልኝ እንዴት ይቻላል? ይሄ የማይሆን ነገር ነው። ስለዚህ የቅማንት ኮሚቴ ጥያቄ ሳይሆን ጥያቄው የህዝብ ነው።
ኦኤምኤንም ከጉዳዩ ጋር ተያያዥነት ያሏቸው መረጃዎች በየጊዜው ወደ እናንተ የሚያደርስ ይሆናል።
በአማራ ክልል ኦሮሞ ልዩ ዞን የሀርጡማ ፉርሲ ወረዳ ነዋሪዎች በክልሉ ልዩ ኃይል የሚታገዙ ኃይሎች በህዝቡ ላይ ጥቃት እየፈጸሙ ነው አሉ። ለኦኤምኤን አስተያየታቸውን የሰጡት ነዋሪዎች ማንነታቸው ያልታወቀ ኃይሎች በሚፈጽሙት ጥቃት የሰው ህይወት አልፏል። እነዚህ ኃይሎች በክልሉ ልዩ ኃይል ይታገዛሉ ያሉት ነዋሪዎች በልዩ ኃይሉ እንግልት ሲደርስብን ቆይቷልም ብለዋል። የፌዴራል መንግስቱ ብሔርን መሰረት አድርጎ ስለሚፈጸምብን ጥቃት ሊገነዘብልን ይገባል ብለዋል። በዚህ ሁኔታ ማንነት ላይ ያነጣጠረ ጥቃት መፈጸም የለበትም ብለዋል። የሀርጡማ ፉርሲ ወረዳ አስተዳደር በበኩሉም ማንነታቸው ባልታወቀ አካላት የሚፈጸም ጥቃት መኖሩን ተናግረዋል። የህግ የበላይነትና የዜጎች ደህንነት መከበር እንዳለበት ገልጾም የክልሉ መንግስት ዜጎችን በእኩልነት ማገልገል እንዳለበት ነው የተናገሩት። የአማራ ክልል ልዩ ኃይል በአገው ህዝብ ላይ ጥቃት እየፈጸመ ይገኛል አሉ የአገው ሸንጎ አመራሮች። የህዝቡን ማንነት የማጥፋት ሴራ እንዳለ የተናገሩት አመራሮቹም ህዝቡ ማንነቱን ይበልጥ ማጉላት እንዳለበትም ገልጸዋል። ሪያዱ ፌራ ተጨማሪ አላት።
የአማራ ክልል ልዩ ኃይል የአገው ሕዝብ ላይ ጥቃት እየፈጸመ መሆኑን የአገው ተወላጆች ተናገሩ። የክልሉ ልዩ ኃይል የአገው ሕዝብ ላይ ግድያ፣ ድብደባና መፈናቀል እያደረገባቸው እንደሚገኝ ነው የገለጹት። የአገው ሸንጎ አመራሮች የአማራ ክልል አመራሮች በአገው ሕዝብ ላይ ለሚደርሰው ጥቃት ተጠያቂዎች ናቸው ብለዋል። አቶ ፍትህ አለው አባይ የአገው ብሔራዊ ሸንጎ የስራ አስፈጻሚ የአገው ሕዝብን ለማጥፋት በአማራ ክልል አመራሮች የተሰራ ሴራ ነውም ብለዋል።
ከዚህ በፊት የአገው ሕዝብ ከመተከል ከርስቱ ለዘመናት ከኖረበት ቀየው ውጣ ተብሎ በአስር ሺዎች የሚቆጠሩ አገዎች ከመኖሪያ ቀያቸው ተፈናቅለው ቻግኒ ሰፍረው የነበሩበትን ሁኔታ እናስታውሳለን። የአገው ሕዝቦችን ባሉበት ሰላም መንሳት ስለሚፈለግ የአማራ ክልል ልዩ ኃይል እዛ ቦታ ላይ ሰፍሮ ሰኔ 9 በነዋሪው በአካባቢው ነዋሪና በልዩ ኃይሉ መካከል ግጭት ተከስቶ የሰዎች ሕይወት ጠፍቷል።
በርካታ ቁጥር ያላቸው የአገው ተወላጆች ከቀያቸው መፈናቀላቸውን የገለጹት አቶ ፍታለህ አባይ ለተፈናቀሉ ዜጎች በሚል ሰበብ የእርዳታ ማሰባሰብ የተደረገ ሲሆን ገንዘቡ ለሌላ ዓላማ መዋሉን ነው የገለጹት።
በአግባቡ እንኳ ከመንግስት አስቸኳይ ጊዜ እርዳታ እየተደረገላቸው አይደለም። በረሃብ እየተሰቃዩ ያሉበት ሁኔታ ነው ያለው። የክልሉ መንግስት እንደሚታወቀው የተለያዩ የገቢ ማሰባሰቢያ ፕሮግራሞችን አመቻችቶ በቢሊዮን የሚቆጠር ገንዘብ የተሰበሰበ ቢሆንም ያ ለእርዳታ በሚል የተሰበሰበው ገንዘብ ለተፈናቀሉ ዜጎች የደረሰ ሳይሆን እንደገና አፈናቃይ ጦር ያሰለጠኑበትና ራሱን መንግስት የክልሉ መንግስትም እስከ መብላት የደረሰበት ክስተት የተፈጠረበት ሁኔታ ሁላችንም የምናስታውሰው ጥሬ ሀቅ ነው።
የአገው ሕዝብ ጥያቄ የማንነት ጥያቄ ነውም ብለዋል።
የራሱን እድል በራሱ ወስኖ ራሱን በራሱ ማስተዳደርና አካባቢውን ማልማት ይፈልጋል። ይሄ ህጋዊ ሰላማዊ ህገ መንግስታዊ ጥያቄ ነው።
በሀገሪቱ መጣ የተባለው ለውጥ ለአገው ሕዝብ ትርጉም የለውም ነው ያሉት።
ይሄ በኢህአዴግ ዘመን ለዛውም የለውጡ መንግስት ዶክተር አብይ አገር እየመራሁ ነው በሚልበት ዘመን የተፈጸመ ክስተት ነው።
የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮን ስለ ጉዳዩ ለማነጋገር ያደረግነው ጥረት አልተሳካም።
ዜናዎቻችንን አጠናቀናል። ከቀሪ የኦኤምኤን ዝግጅቶች ጋር መልካም ጊዜ።